ምሰሶ አቅማጣ ማገሯ ዘመመ።
እንዴት እንዳሰቃይ ምን እናት የለህም ወይ ብዬዋለሁ። እናት እንደውም ሌሎቹ ፖሊሶች ሳወራ አዘርኑ በቃ እዚህ ጋር ቁጭ በሉ ብላ አንዷ ሴት አንድ ወንድ አዝነውልኝ እዛ ጋር አስቀመጡኝ።
ለማኝ ነኝ በለኝና 1000 ብር እሰጣለሁ።
አማራ ለማኝ የለም።
ሰላም እንዴት ናችሁ? የናቲ ፈታ ቤተሰቦች፣ እንግዲህ ከቪዲዮ መግቢያው ላይ ለማሳየት እንደሞከርኩኝ ሁለት ቪዲዮዎችን ዛሬ አስመለክታችኋለሁ። እነዚህ ሁለት ቪዲዮዎች በማህበራዊ ሚዲያ ላይ እጅግ በጣም የብዙዎችን ልብ የሰበረ ቪዲዮ ነው። እውነቴን ነው የምላችሁ፣ በጣም የሚያሳዝን ነው። እንግዲህ እናት በዚህ ልክ እንደዚህ መሆን አልነበረባትም፣ ግን ሆናለች እና ይህን ቪዲዮ አስመለክታችኋለሁ። ሌላው ደግሞ ያው አማራ ለማኝ ነው በልና 1000 ብር እሰጣለሁ ብሎ አንድ የአማራ ተወላጅ የሆኑትን አባት ሲጠይቅ ነበር እና እኚህ አባት ለሱ የሰጡት ምላሽ እጅግ በጣም የሚደንቅ ነው። አሰማችኋለሁ እና እነዚህን ሁለት ቪዲዮችን አስመለክታችኋለሁ። እስከ መጨረሻው አብራችሁን ሁኑ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የሚለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ ቀጥታ ወደ ዛሬ ቪዲዮ አልፋለሁ።
ማገሯ ዘመመ ምሰሶ አቅማጣ፣ ማገሯ ዘመመ ምሰሶ አቅማጣ፣ እናት ልጇ እንዳልሳመች የወላድ መካን ሆነች አይሆነች። የማነሽ የሚላት ወገን ዘመድ የላት፣ የማነሽ የሚላት ወገን።
እንግዲህ ቪዲዮ እንደተመለከታችሁት ነው። እጅግ በጣም የሚያሳዝን አንድ ፖሊስ ነኝ ከሚል አካል የማይጠበቅ ተግባር ነው። እውነቴን ነው የምላችሁና ፖሊስ ማለት ምንድን ነው? ፖሊስ እኮ ለህዝብ የቆመ ማለት ነው። ህዝብን የሚያሳድር ሳይሆን ለህዝብ የቆመ ማለት ነው። እና እንግዲህ ይህንን ቪዲዮ የምትመለከቱ ፖሊሶች ካላችሁ እንግዲህ ሀሳባችሁን ብትሰጡ ደስ ይለኛል። የእውነት የፖሊስ ተግባር ይሄ ነው ነው ወይስ አሁን ላይ አዲስ የመጣ ፋሽን ነው? እኔ በጣም ግራ ይገባኛል እኮ በቃ ሚዲያ ላይ የምናያቸው ነገሮች። አሁን ራሱ ሌላ ቪዲዮ አለ። አንድ ፖሊስ አንድ ወጣት ልጅ እንዴት አድርጎ እንዳደማው በጣም የሚከብድ ነው። እውነት ነው። አንዳንድ ፖሊሶች ስሜታዊ የሚሆኑ ፖሊሶች አሉ። ሁሉም ማለት ሳይሆን አንዳንድ ፖሊሶች እና እንደዚህ አይነት ነገር ባታደርጉ እላችኋለሁ። እውነትን ነው የምላችሁ እና እችን እናት እየቀረጸው ግለሰብ እችን እናት አግኝቷት ነበር እና በስልክ አውርቷት ነበር፣ ስላለው ነገር አውርታለች እና እጅግ በጣም ያሳዝናል። እውነት ከእሷ አንደበት ስትሰሙ ማለት ነው። እና እስኪ ላስደምጣችሁና ከሰማችሁ በኋላ ደግሞ የራሳችሁን ሀሳብ አስቀምጡ።
አብሮ ይስጥልኝ አባዬ።
እንዴት ኖት ማዘር?
ደህና ነኝ የኔ ጌታ።
ትናንትና እንደ ድንገት ሆኜ እዛው ሰፈር ነበርኩ ተክልዬ እና
ውይ አፈር ይብላኝ እናቴ። ኧረ ትናንትናማ በህይወቴ አጋጥሞኝ አያውቅም። እኔ በየቦታው እሸጣለሁ። ገብርኤል ሲሆን ሚካኤል ሲሆን እነግዳለሁ። ብታይ አሰቃየኝ። በህይወቴ አጋጥሞኝ እንደምንም ጨርሼ 8 ሰዓት ገባሁ።
አዎ አይቼዎት ነበር እና እንደ ድንገት እኔም በጣም ስላመመኝ ሲያለቅሱ ቪዲዮ ቀርጮት ነበረ።
እሺ አባዬ።
እና እንደ ድንገት እኔ ሰፈርኛ ሰፈር ነበር የመሰሉኝ እኔ ተክልዬ አካባቢ ስለሆንኩ።
አይደለሁኝም። ወደዚህ ነኝ፣ ወደ ጀሞ አካባቢ ነኝ አባት።
ብዙ ቄጤማ ሻጮች እኛ ሰፈር ስላሉ ነውና አገኘሁታለሁ ብዬ ነበር ቪዲዮን የቀረጽኩት።
እሺ።
እንደ ድንገት ሆኖ ቪዲዮንም ስለቀው አሁን text አደረጉልኝ ሰውና ሰዎች ሊያግዞት የፈለጉ ሰዎች አሉ፣ እየጠየቁ አሉ።
አለችኝ። የት ልምጣ? ልምጣ?
ቆይ እኔ ላመቻችና እርሶ መጥተው አንድ ላይ ሆነን ቪዲዮ ሰርተን እንለቅሎታለን። ማለት ሊያግዞት የሚፈልጉት account ዎን ምናምን የሚፈልጉ አሉና
አላው። እሺ እሺ አባቴ እሺ።
እንፈልግሎትና ሌሎችን ፈልግልኝ ስላሉ
ብታይ ተኝቻለሁ። ብታይ እንዴት እንዳሰቃይ ምን እናት የለህም ወይ ብዬዋለሁ። እናት እንደውም ሌሎቹ ፖሊሶች ሳወራ አዘርኑ በቃ እዚህ ጋር ቁጭ በሉ ብላ አንዷ ሴት አንድ ወንድ አዝነውልኝ እዛ ጋር አስቀመጡኝ።
ልጁ አሉት አይደለ? ልጅ አሉት?
ምን አልከኝ?
ልጅ አሉት አይደለ?
አንድ ወንድ ልጅ አለኝ። አዎ።
አዎ፣ አይደብሮ ማለት እርሱ እንዲረዱ ብናደርግ ትንሽ ያው ትንሽ ልጆች ካሉ እርሶም ሚዲያ ላይ ስናወጣ እነሱም ትንሽ እንትን እንዳይላቸው ግን መረዳት ካለበት ብዬ ነው።
አረ በገብርኤል እኔ እንደውም ባይገርም የምረዳ ሰው ነኝ። ምንም የለኝም፣ ረዳት የለኝም። ምንም ነገር ልጄ ይኸው ቦዘኔ ስራ የለው፣ እቤት ነው ተኝቶ የሚውለው። እኔ ይህችን ቄጤማ ሸጬ ነው የማጎርሰው የኔ ልጅ።
የት ነው የሚኖሩት አሁን?
እዚህ ወደ ጀሞ 3።
ኮንዶሚኒየም።
አዎ።
እስቲ በቃ እንመጣለን። እኔም እመጣለሁኝ፣ እደውልሎታለሁ። እኔ ስልኩ የእርሶ እንዳልሆነ የእርሶ መሆኑን ማረጋገጥ ስለፈለኩኝ ያው እኛ በትልቁ account አልለቀኩትም፣ ዝም ብዬ ትንሽ account ነው የለቀኩትና።
እግዚአብሔር ይስጥ፣ ጤናህን ይስጥ፣ የማን እንጀራህን ያሳምርልኝ።
አሜን።
ችግር የለም።
አሜን። በራሴ ስልክ ደውልሎትና በ11 ቤት አለኝ የራሴ ስልክ፣ በዛ አገኙታለሁ። ማዘር እደውላለሁ፣ እመጣለሁ። አገኙት። እቺ 2 ቀን ብቻ ስጡኝ።
መቼ መቼ መቼ?
ሰኞ ምናምን እመጣለሁ። ሰኞ ምናምን እመጣለሁኝ። ከቻሉ ደግሞ የባንክ account ኦ ምናምን ይንገሩኝና ወይ
አባ ሰኞ መድኃኒዓለም ነው። ብርም ስለሌለኝ አልነግድም። እቤት ነኝ። በቃ ቤት ልጠብቅ ሰኞ ቁጭ ብዬ።
ለምን? አይ አሁን አንድ ልጅ አለች፣ ብረዳችሁ ያለች ልጅ አለች። ስልክ ልክሎታለሁኝ። ስልኮን ልክላትና ስልካቸው ይሄ ነው እላታለሁ። እሷ የአቅሜን ባረግ ብላለች፣ የአቅሟን ታርግሎት። ሌሎችም ያሉትን ደግሞ በአቅሟ ያደርጋሉ።
በቃ እሺ፣ እሺ።
ከዛ ቪዲዮ ሰርቼ account ኡን እለቅሎታለሁ። ችግር የለውም።
አንተንም እፈልግሃለሁ። ይሄ ሁሉ ድካም ያንተ ነው። አንተንም እፈልግሃለሁ። መተህ እንድታየኝ።
እሺ እናታችን፣ እሺ።
ቻው።
ሰላም።
እንግዲህ ቪዲዮ እንዳያችሁት ነው። እጅግ በጣም ደስ የሚል ነገር ነው። አንዳንድ ጊዜ ክፉ ነገሮች ወደ መልካም መንገድ ያወጡናል የሚባለው ነገር እውነት ነው እና ከዚህ ግለሰብ እኔ የተደነኩበት ነገር ሁለት ነገሮች አሉ። አንደኛው ለልጆች ሞራል መጨነቁ እጅግ በጣም የተደነኩበት ነገር ቢኖር እሱ ነው። በጣም በጣም ልዩ ልዩ ያደርገዋል። እውነትን ነው የምላችሁና ሌላው ደግሞ መቅረጽ ብቻ አይደለም። ከቀረጸ በኋላ እችን እናት አፈላልጎ አግኝቷት ለዚህ ለጥሩ እድል ማብቃቱ እጅግ በጣም የሚደነቅ ነገር ነው። መቅረጽ ብቻ አይደለም። አሁን ላይ ብዙ ሰው smart ስልክ እጁ ላይ ስላለ እንደዚህ የሚያሳዝን ነገር ሲያጋጥመው ይቀርጻል። መቅረጹ አንድ ነገር ሆኖ ግን ተከታትሎ መጠየቁ ብለመድ እላለሁ። እጅግ በጣም ደስ ብሎኛል። እስኪ ወደ ሌላ ቪዲዮ እንለፍ።
ለማኝ ነኝ በለኝና 1000 ብር እሰጥሃለሁ።
የአማራ ለማኝ የለም።
እ?
የአማራ ነፍጠኛ እንጂ ግን አቶ መለስ ጥሩ ስራ ሰርተው ነው የሞቱ። የአባይ በረሃን 12 በሬ ነገሩ 12 በሬ አርደው ያስመረቁ የአባይ በረሃን የሀገራችን የጎጃምን የደጀን አባይ በረሃን ድልድይ ናቸው።
እንግዲህ ቪዲዮ እንዳያችሁት ነው። እጅግ በጣም የሚያሳዝን ነገር ነው። አንዳንድ ሰዎች የሚያደርጉትን ነገር አያውቁም። እውነትን ነው የምላችሁ። እንደዛ ብዬ ባልፍ የተሻለ ይሆናል። ለማኝ ነኝ በልና 1000 ብር እሰጣለሁ ብለህ የምትሰጠው ገንዘብ ገደል ይግባ። ባይሰጥስ? ይህን ያክል በሰው ሞራል ላይ መራመድ እጅግ በጣም ነውር ነው ከሚባለው በላይ። እናንተ ኢትዮጵያዊም አይደላችሁም። ምክንያቱም ኢትዮጵያዊ እንደዚህ አይነት ስብዕና የለውም። ግን የኚህ አባት ምላሽ ነው ደስ ያለኝ። እንኳንም ተቀረጸ አልኩኝ። እውነትን ነው የምላችሁ። ቪዲዮን መጀመሪያ ሳይ እጅግ በጣም አዝኜ ነበር። ግን የኚህን አባት መልስ ከሰማሁት በኋላ እንኳን ተቀረጸ። እኚህ አባት ማንነታቸውን በደንብ አድርጎ ነው ያሳዩት፣ ቁልጭ አድርጎ በማያሻማ መልኩ። ቀን ጣላቸው ብለው ላያቸው ላይ ለመቀለድ ሊረማመዱ ፈልገው እነዚህ ቆሻሻ የሆነ ማንነት ያላቸው ሰዎች የማይሆን ነገር ቢጠይቁም እሳቸው ግን የሰጡት ምላሽ እጅግ በጣም የሚደንቅና ለሌላው ትምህርት የሚሆን ነው። ድህነት ማንነትን ሊነጥቅብህ አይችልም። ማንነት ማንነት ነው፣ በቃ ሊሻር የማይችል ነገር። እኚህ አባት ላይ የተመለከትኩት ነገር ቢኖር ይህንን ነው። ለእነዚህ ባለጌ ለሆኑ ግለሰቦች መልሳቸው በቂ ነው እላለሁ። እኔ ብዙም መናገር የለብኝም እና በጣም አዝኜ ነበር። ከኋላ ግን የእሳቸውን መልስ ስሰማ እጅግ በጣም ደስ ብሎኛል። ይገባቸዋል።
የዛሬ ቪዲዮ ይህን ይመስል ነበር። በዚህ ቪዲዮ ዙሪያ ላይ ምን አይነት ሀሳብ አላችሁ? ሀሳባችሁን comment ላይ አስቀምጡ። ይሄ ቪዲዮ ለሁሉም ሰው እንዲደርስ like፣ share ማድረጋችሁን እንዳትረሱ። ለዚህ YouTube channel አዲስ ከሆናችሁ subscribe በማድረግ በየጊዜው የምለቃቸውን የማህበራዊ ሚዲያ መረጃዎችን እንድትከታተሉ እየጋበዝኳችሁ በሌላ በአዲስ ቪዲዮ እስከምንገናኝ ባላችሁበት ቦታ ሁሉ ቸር ቆዩልኝ።